ወላጆችህም ለዚች ሀገር ብዙ አስተዋጽኦ አድርጋችኋልና።
ወደ ኢትዮጵያ አያቴ ሲልቪያ ፓንክረስት የምትባል ከአባቴ ከሪቻርድ ፓንክረስት ጋር ነው የመጣችው።
ከትምህርት ጋር በተገናኘ ስለ ቅድመ መደበኛ ትምህርት ያጠናችሁ ጥናት አለን?
በአራት ሀገር እየተካሄደ ነው እና በኢትዮጵያ 3000 ህጻናትን ነው የምንከታተለው።
ከህጻናት ደህንነትና ጥበቃ እና ድህነት የአኗኗራችንን ሁኔታ በተመለከተ የሰራችሁ ጥናት አለ።
ህጻናት ከእናታቸው እርግዝና ጀምሮ ለ1000 ቀናት በቂ ምግብ ካላገኙ እጣ ፋንታቸው በጣም የጨለመና ብዙም ተስፋ የላቸውም የሚል አስተሳሰብ።
ሰላም ጤና ይስጥልን ውድ የፕሮግራማችን ተከታታዮች፣ ይህ ሳምንታዊ ድብቅ እውነት የተሰኘው ፕሮግራማችን ነው። የዛሬ እንግዳችን ተባባሪ ፕሮፌሰር የሆኑት ዶክተር አሉላ ፓንክረስት እዚህ ስቱዲያችን ተገኝተዋል። ዶክተር፣ እንኳን ደህና መጣ።
እንኳን ደህና ቆያችሁኝ። ስለጋበዛችሁኝ በጣም ነው የማመሰግነው።
ራስህን በማስተዋወቅ እንጀምራለን።
እሺ፣ በጣም አመሰግናለኝ። አሉላ ፓንክረስት እባላለኝ። ኢትዮጵያ ነው ያደግኩት። አዲስ አበባ ዩኒቨርሲቲ ለ16 ዓመት አስተምሬያለሁ በማህበራዊ ጥናት ጉዳይ ላይ እና አሁን በአሁኑ ወቅት Young Lives የሚባል የጥናት ፕሮጀክት ከኦክስፎርድ ዩኒቨርሲቲ ጋር የሚካሄድ ህጻናትን የሚያጠና ፕሮጀክት የኢትዮጵያ ዳይሬክተር ነኝ። ስለዚህ ይህንን ጥናት እዚህ ሀገር እመራለሁኝ። በአራት ሀገር ነው የሚካሄደው፣ በኢትዮጵያ፣ በህንድ፣ በፔሩ እና በቪየትናም እና 12,000 ህጻናት ከተወለዱ ጀምሮ እድገታቸውን፣ ኑሯቸውን አሁን ለ24 ዓመት ተከታትለናቸዋል እና አሁን 20 ቤት ውስጥ ነው እድሜያቸው። ትናንሾቹ ሁለት ቡድኖች አሉ። 23 ዓመት የሆናቸው አሉ፣ 29 ዓመት የሆኗቸው አሉ እና በኢትዮጵያ 3000 ህጻናት በስድስት ክልል በ20 የተለያየ አካባቢ እያጠናናቸው እድገታቸውን ኑሯቸውን እያጠናን ያለ ነው።
አንተም ወላጆችህም ለዚች ሀገር ብዙ አስተዋጽኦ አድርጋችኋልና እስቲ ስለ ወላጆችህም ብትነግረን።
መልካም፣ እንግዲህ ወደ ኢትዮጵያ አያቴ ሲልቪያ ፓንክረስት የምትባል ከአባቴ ከሪቻርድ ፓንክረስት ጋር ነው የመጣችው እና እሷ በጣሊያን ወረራ ጊዜ፣ ኢትዮጵያ ጣሊያን ስትወር ጊዜ አፄ ኃይለሥላሴ ወደ እንግሊዝ ሀገር በስደት በሄዱበት ወቅት የኢትዮጵያ አርበኞችን ትግል እና የጣሊያን ግዛት እና የጣሊያን ወረራን መቃወም ለመኖሩን ለማስተዋወቅ ጋዜጣ አቋቁማ ነበረ እንግሊዝ ሀገር እና የዛ ጋዜጣ ስም New Times and Ethiopia News፣ አዲስ ዘመን እና የኢትዮጵያ ዜና በሚል ለ20 ዓመት አሳትመው ነበር ይህን ጋዜጣ በጦርነቱም ወቅት ከዛም በኋላ። እና በዛ ምክንያት ስለ ኢትዮጵያ ብዙ ነገር ለማወቅ ሞከረች። ከዛ ወደ ኢትዮጵያ መጣች። አባቴም ተከትሏት መጣ፣ እናቴም፣ እና አባቴም ከዛ አዲስ አበባ ዩኒቨርሲቲ አስተምሮ ነበር። እኔም የእሱን ፈለግ ተከትዬ አዲስ አበባ ዩኒቨርሲቲ አስተምሬያለሁ።
Young Life ጥናታዊ ጽሁፍ ሲሰራ ከ20 ዓመት በላይ ሆኖታል። ወደ 24 ዓመት እኔም እንዳየሁት እንዳወራ ነው። እስቲ ስለሱ ንገር።
መልካም፣ እንግዲህ ጥናቱ በአራት ሀገር እየተካሄደ ነው እና በኢትዮጵያ 3000 ህጻናትን ነው የምንከታተለው። 2000 ከነሱ መሀል ከተወለዱ ጀምሮ ነው የተከታተልናቸው። 2000 በአውሮፓ አቆጣጠር በ2000 እና የዛን ጊዜ የምዕተ ዓለም ግቦች ጉዳይ ስለነበረ በዛን ወቅት በእነዚህ 15 ዓመት እነዚህ ልጆች ዕጣ ፋንታ በአራቱ ሀገር ምን ይመስላል የሚለው እንዲጠና ነበር የተፈለገው። በእንግሊዝ መንግስት በኩል ነበረ እና በኦክስፎርድ ዩኒቨርሲቲ የሚመራ ጥናት ነበረ። እዚህ ኢትዮጵያም ውስጥ ከአዲስ አበባ ዩኒቨርሲቲ ፕሮፌሰር ጣሰው ነው ጥናቱን የመሩት እና የረጅም ጊዜ ጥናት ነው። እና ህፃናቱ እነዚህ 2000 ከተወለዱ ጀምሮ ሁሉን ነገር ነው የምናጠናው። ለምሳሌ የሴቶችና የወንዶች ልዩነት እያደጉ እንዴት ያ ልዩነት እየሰፋ እንደሚሄድ፣ የገጠርና የከተማ ልዩነት፣ በተለያየ ክልል የሚኖሩት የሀብታምና የደሃ፣ ስለዚህ የተለያዩ ልዩነቶችን በደንብ እንዲገባን ነበር የተፈለገው። ከዛ ደግሞ በተለያየ ጉዳይ ላይ ነው። ልጆቹ በጣም ትንሽ በነበሩበት ወቅት በጣም ያተኮርነው አመጋገብ ላይ ነበር እና ምን አይነት ችግር እንደሚፈጠር፣ ለምሳሌ አቀንጭራ፣ ህጻናት በቂ ምግብ ካላገኙ ምን አይነት ጉዳት ይፈጠራል፣ ከዛ ህይወታቸው እንዴት ነው የሚጎዳው? እና አሁን ለምሳሌ የዚህ ጥናት አንዱ ትልቁ ግኝት ምንድን ነው? በአመጋገብ ጉዳይ ስናየው ይሄ ጥናት ከተሰራ በፊት ህፃናት ከእናታቸው እርግዝና ጀምሮ ለ1000 ቀናት በቂ ምግብ ካላገኙ እጣ ፋንታቸው በጣም የጨለመና ብዙም ተስፋ የላቸውም የሚል አስተሳሰብ በጣም በጥናቶችም በእርዳታ ድርጅቶችም በዛ ይታመን ነበረ። በቃ እነዚህ ልጆች ተስፋ የላቸውም ብሎ ያስቡ ነበር። እኛ ግን ይህን ጥናት ስንከታተላቸው ልጆቹን በጣም በህፃንነታቸው የተጎዱ፣ በቂ ምግብ ካላገኙት ልጆች መካከል ብዙዎቹ አደግ ሲሉ የመሻሻል እና ሁኔታው የተሻሻለ የመምጣቱ ነገር እንትን መመስከር ችለን ነበር፣ ማየት ችለን ነበረ። እርግጥ የተወሰኑት በጣም ተጎድተው ነበር። በቁመታቸው ብቻ ሳይሆን በትምህርትም ውጤታቸው የተጎዱ ነበሩ። ግን ሁሉም አይደሉም እና ያ ከዛ የማምለጡ የመሻሻሉን ነገር ተስፋ ሰጪ ነገር ሆኖ ስላየነው የዚህ የህፃናት አመጋገብ በተለይ በትምህርት ቤት የትምህርት ቤት ምገባ መኖር አለበት ብሎ ጥናቱም ከትምህርት ሚኒስቴርም ጋር ይህን ጉዳይ ስንነጋገር ነበር እና አሁን የአመጋገብ በትምህርት ቤቶች በሀገር አቀፍ ደረጃ ፕሮግራም አለ እና ይሄ ለተጎዱ ህጻናትና በጣም ከደሃ ቤተሰቦች ለሚመጡ ህጻናት ትልቅ አስተዋጽኦ አለው። ስለዚህ ጥናቱ በተለያየ ጉዳይ ላይ ነው የሚያተኩረው። ልጆቹ ትንሽ በነበሩበት ጊዜ አመጋገብ ላይ ነበረ ብዙ ትኩረት ያደረግነው። ትንሽ አደግ ሲሉ፣ ወደ ትምህርት ቤት ሊጀምሩ ሲሉ የቅድመ መደበኛ ትምህርት ቤት ጉዳይ አሳሳቢ ሆኖ አገኘነው። እንግዲህ ይሄ ጥናት ያው 20 ዓመት በፊት አይደለ የተጀመረው። ስለዚህ የዛን ጊዜ የቅድመ መደበኛ ትምህርት ቤት በኢትዮጵያ ብዙም አልተስፋፋም ነበረ። ብዙ ጊዜ በከተሞችና ያው በክፍያ KG kindergarten የ3 ዓመት ፕሮግራሞች አሉ። ከዛ ምን አደረግን? የቅድመ መደበኛ ትምህርት ያገኙ ህጻናትና ያላገኙትን እድገታቸውንና ከዛ በኋላ ውጤታቸው ትምህርት ቤት ላይ ምን አይነት ውጤት ይኖራል የሚለውን ስናይ በጣም በጣም በሚገርም ሁኔታ ቅድመ መደበኛ ትምህርት ቤት እድል ያገኙ ልጆች የትና የት የነበራቸው ውጤት ከሌሎቹ ይህን እድል ካላገኙት በጣም የላቀ ነበርና እንደውም ልዩነቱ እየሰፋ እየሄደ መደበኛ ትምህርት እስከሚጨርሱ ድረስ ያ ልዩነቱ ይታይ ነበረ። እየተከታተልናቸው የሂሳብ የቋንቋ ፈተና ስለምንሰጣቸው ልዩነቱን ማየት ችለን ነበር እና ይሄ የቅድመ መደበኛ ትምህርት ቤት በጣም አስፈላጊ እንደሆነ ጥናቱ ይህን ጉዳይ ለድርሻ ለሚመለከታቸው ሰዎች በተለይ ለትምህርት ሚኒስቴር ለማወያየት ሞክረን ነበር እና የቅድመ መደበኛ ትምህርት ቤት አሁን በኢትዮጵያ በጣም ተስፋፍቷል። ጥሩ ጉዳይ፣ ጥሩ አዝማሚያ አለው። በተለይ የ O class የዚህ የአንድ ዓመት የቅድመ መደበኛ ትምህርት ቤት በገጠርም ብዙ አካባቢዎች አሁን በጥሩ ሁኔታ እየተስፋፋ ነው። ያ ደግሞ ያንን ለማሻሻል ከትምህርት ሚኒስቴር ጋር ይህንን የቅድመ መደበኛ ትምህርት እንዴት ጥራቱን ለማሻሻል፣ ብዛቱ ብቻ ሳይሆን በየአካባቢው ለጥራቱ የአስተማሪዎች ስልጠና ምን መምሰል አለበት። ለምሳሌ መጀመሪያ መደበኛ ትምህርት ቤት በ7 ዓመት አይደለም የሚገባው። ስለዚህ የ3፣ የ4፣ የ5፣ የ6 ዓመት ልጆች አንድ ላይ፣ ብዙ ጊዜ የአስተማሪ የክፍል እጥረት ስላለ አንድ ላይ ማስተማር አዝማሚያ ነበር እና ያለ እድሜ የተለያየ እድሜ ልጆችን ለማስተማር በተለይ ሕፃን ሆነው በጣም አስቸጋሪ ነው እና ይሄ ነገር በእንትን ለ6 ዓመት ልጆች መሆን አለበት። ከዛ በፊት ያለው ሌሎችን አማራጮች ከትምህርት ሚኒስቴር ጋር ብዙ ሰርተናል በትምህርት ጉዳይ ላይ። በመደበኛ ትምህርት ደግሞ ልጆቹ የምንከታተላቸው ልጆች አደግ ሲሉ ትምህርት ቤት ሲገቡ ምንድነው ማሳየት የቻልነው? ጥናቱ እንግዲህ ቅድም ጀምሬው ነበረ። ሁለት ቡድኖች አሉን። ከዚህ ከ3,000 ከምንከታተላቸው ልጆች 2,000ው ትናንሾቹ የምንላቸው ከተወለዱ ጀምሮ ስንከታተላቸው የነበሩ ናቸው። 1,000ው ደግሞ ትልቁ ቡድን እነሱ ጥናቱ ሲጀመር 7 ዓመት ሆናቸው ነበረ። ስለዚህ በ7 ዓመት ልዩነት ትናንሹና ትላልቆቹን ማነጻጸር እንችላለን። ምን ማለት ነው? 8 ዓመት ሲሆናቸው ትናንሾቹ እነዛኞቹ ጥናቱን ስንጀምር 8 ዓመት የነበራቸው ሁኔታን ማወዳደር እንችላለን። ስለዚህ 8 ዓመት በየ3 ዓመት ስለሆነ ጥናቱ 8 ዓመት፣ 12 ዓመት፣ 15 ዓመት እና 19 ዓመት በ7 ዓመት ልዩነት ሁለቱን ቡድን በማነጻጸር ልዩነቶቹን መፈተሽና ማሳየት እንችላለን። እና አንዱ በትምህርት ረገድ ያገኘነው ጥሩ ውጤት ምንድን ነው? የትምህርት ተደራሽነት መጨመሩ። ምክንያቱም ትናንሾቹ አብዛኞቹ ትምህርት ቤት ገብተው ነበረ ከትላልቆቹ ጋር በ7 ዓመት ልዩነት ስናየው። ነገር ግን የትምህርት ጥራት ደግሞ መቀነሱንም ማሳየት ችለን ነበር። ምክንያቱም ተመሳሳይ አይነት ፈተና ስንፈትናቸው የቋንቋም የሂሳብም non cognitive skills ምንለው አለ። ይሄ የሌሎች ችሎታዎች የማስታወስ ወዘተ በታብሌት እንትን አንዳንድ ጥያቄ እየጠየቅናቸው ከሂሳብም እና ከቋንቋም ጭምር የእውቀታቸውን የምንፈትሽበት ዘዴዎች ነበሩ እና ያንን ስናይ ምንድነው ያየነው? ምንም እንኳን ይበልጥ ተማሪዎች ወደ ትምህርት ቤት ቢገቡ ጥራቱ ቀንሶ ነበር። የፈተናውን ትክክል መልስ የሚያገኙት ትላልቆቹ ከትናንሾቹ ጋር ስናነጻጽር ትናንሾቹ የትላልቆቹ የተሻለ ውጤት ነበራቸው ከነዚህኞቹ በ7 ዓመት ልዩነት። ስለዚህ ልጆቹ እያደጉ ሲሄዱ ከአመጋገብ ወደ ትምህርት፣ ከዛ ደግሞ ህፃናቶቹ አደግ ሲሉ ደግሞ ብዙ የተገነዘብነው የጾታ ልዩነቶች ናቸው። በወንድና በሴቶች ያለው ልዩነት ያው አቅመ አዳም አቅመ ሔዋን ሲደርሱ የሴት ልጆች ላይ ያለው ጫና እና ያሉት የባህሎቹም እነሱ ላይ የሚያሳድረው ተጽዕኖ እየጨመረ ማየት እያየን መጣን እና ምንድን ነው እንግዲህ ትልቁ ነገር የሴቶችና የወንዶች ልዩነት እየሰፋ መጣ። እና አንድ ምሳሌ ለመስጠት በዚህ በስነ ተዋልዶ እውቀት ጎረምሶች እና ሴት ልጃገረዶች በ15 ዓመት እድሜና በ19 ዓመት እድሜ ልዩነቶቹ እየሰፉ መጡ። ምን ለማለት ነው የፈለግኩት? ጥያቄዎች ጠየቅናቸው ስለ ስነ ተዋልዶ እውቀታቸውን ለመፈተሽ እና 15 ዓመት አካባቢ የሴቶቹና የወንዶቹ እውቀት ተመሳሳይ ነበረ። ከዛ ከ3 ዓመት በኋላ 19 ዓመት ሲሆናቸው ብዙ ነገሮች ስንጠይቃቸው የወንዶቹ እውቀት ከሴቶቹ የበለጠ ስለሆነ ይሄም ራሱን የቻለ ችግር እንደሆነ፣ ስለ እርግዝና የወንዶቹ ወይ ስለ እርግዝና መከላከል ዘዴዎች የወንዶቹ እውቀት የበለጠ ነበረና ይሄ ነገር አሳሳቢ ሆኖ ነበር ያገኘነው። ወሊድ መከላከያውን ጉዳይ ለሴት ልጃገረዶች በጣም እንደሚያስቸግር ነበር ያገኘነው።
ስለ ቅድመ መደበኛ ትምህርት እኛም በስራችን አጋጣሚ ያጋጠመን ነገር አለ። ዶክመንተሪ ለመስራት በሄድንበት ቦታ አንድ ፕሮጀክት አለን እዛ አካባቢም እና ልጆች በጊዜ ትምህርት ቤት አይገቡም። ለምን? ትምህርት ቤቱ በጣም ረዥም መንገድ የእግር መንገድ ያስኬዳል። ወደ 2 ሰዓት ያክል ሄደው ነው ትምህርት ቤቱን የሚያገኙት እና ያንን መንገድ መሄድ የሚችሉ ልጆች ናቸው ትምህርት ቤት የሚሄዱት። እድሜያቸው በደንብ ከፍ ያሉ 13 12 ዓመት የሆናቸው ልጆች ናቸው እና ህጻናት መግባት በሚገባቸው እድሜ ወደ ትምህርት ቤት አይገቡም። እኛ ያየነው ያንን አካባቢ ነው። ግን ልክ እንደዛ ተመሳሳይ ቦታዎች ይኖራሉ በገጠር እና ቅድመ መደበኛ ትምህርቱ አስፈላጊ ነው። ጥራቱም ተደራሽነቱም ቢሰፋና እሱ ላይ።
በጣም ትክክል ነው እና ብዙ ጊዜ በርከት ያሉ ጥናቶች ምንድን ነው የሚያሳዩት? በቅድመ መደበኛ ትምህርት ላይ ለሚፈሰው ብር $1 በዛ ብታወጪ ወይንም ያንን ብር ለልጆቹ አደግ ባሉ ለከፍተኛ ትምህርት ከምታወጪው ጥቅሙ የትና የት እጥፍ ነው የሚሆነው እና በዛን ወቅት ልጆች ካልገቡ ለነሱም ያለው ጉዳት በጣም ከፍተኛ ነው። ያንን ደግሞ እድል ያገኙ ልጆች ከሌሎቹ በጣም የተሻለ ውጤት ያመጣሉ። በትምህርት ብቻ ሳይሆን የወደፊት እጣ ፋንታቸው የትምህርትም የስራም የላቀና የተሻለ እንደሆነ ብዙ ጥናቶች አሳይተዋል። እኛም በተግባር አሳይተነዋል። ምክንያቱም ያን እድል ያገኙ ልጆች ሕይወታቸው በጣም የተሻለ ነበረ እና ይሄ ትልቅ ትኩረት የሚገባው ነገር ነው እና የሚወጣው ወጪ፣ የሚደረገው ትኩረት ቅድመ መደበኛ ትምህርት ላይ ከሆነ ያለው ውጤት በጣም የላቀ፣ በተለይ ራቅ ያለ ገጠር አካባቢ የሚኖሩ ልጆች ሩቅ ቦታ አይችሉም። በዛን በህፃንነታቸው መሄድም አይችሉም፣ አቅሙም የላቸውም እና ስለዚህ በየቀበሌው፣ በንዑስ ቀበሌ እንደዚሁም በጎጥ ደረጃ የቅድመ መደበኛ ትምህርት መስፋፋት አለበት። ድሮ እኮ የቄስ ትምህርትም ልጆች ይከታተሉ ነበር እና ያንን የማስፋፋቱ ትልቅ ጥቅም አለው ለልጆቹም። ከዛ ደግሞ ልጆቹ ትምህርት ቤት ሲገቡ ተመልሰው ቤት መብላት ስለማይችሉ፣ ድሃ ቤተሰብ ከድሃ ቤተሰብ የመጡ ልጆች ደግሞ ቋጥረው ምግብ ሊልኩ ስለማይችሉ የትምህርት ቤት ምገባ አመጋገብ ፕሮግራሞች መኖሩ በተለይ ለነዚህ ከድሃ ቤተሰብ ለመጡ ልጆች ትልቅ አስተዋጽኦ አለው። በጣም ከፍተኛ ሚና ስላለው እሱም ትኩረት ያስፈልገዋል ብለን ነው የእኛን ጥናት የምንመክረው።
ከሌሎች ጋር አብሮ ስለመስራት policy makers ወይም ህግ አውጪዎች የህግ ማዕቀፍ ማዘጋጀት ከእነሱ ጋርም አብራችሁ ትሰራላችሁ እና እስቲ እሱ ላይ ያላችሁ አስተዋጽኦ ምንድን ነው? እንዴት እየጠቀመ ነው የሚለው ነው።
ልክ ነው። እንግዲህ ይሄ ጥናት ሁለገብ ነው። ብዙ ጉዳዮችን ነው የሚዳስሰው። ከትምህርት፣ ከጤና፣ ከኑሮ፣ ከስራ ብዙ ነገሮች ስለምናይ ከተለያየ ድርሻ የሚመለከታቸው ሰው አካላት ከመንግስት መስሪያ ቤቶች ጋር በቅርብ እንሰራለን። ከዛም ባሻገር የፖሊሲዎች ሲቀረጹ፣ ስትራቴጂ ፖሊሲዎች፣ እቅዶች ሲወጡ እኛም ሀሳብ ለማቅረብ እንሞክራለን። ገንቢ ነገር ለማምጣት እንችላለን። ከጥናቱ የተነሳ ከጥናቱ ውጤት ተነስተን ነው እነዚህን ነገሮች የምናነሳው። እና የኢትዮጵያ በየጊዜው እቅዶች አሉ። እዛ እቅዶች ላይ የህፃናት ጉዳይ፣ የህፃናት መብት፣ የህፃናት ደህንነት ጉዳይ ትኩረት እንዲሰጠው የእኛም ጥናት የራሱን ድርሻ ለመወጣት ሞክሯል። ከዛም በተጨማሪ ደግሞ በየሴክተሩ በየመስሪያ ቤቱ የሚወጡ ፖሊሲዎች አሉ። ለምሳሌ ያህል የህፃናት ጉልበት ብዝበዛ ላይ የወጣው ፖሊሲ፣ እንደዚሁም የጎጂ ባህላዊ ልምዶች ላይ የወጣው ስትራቴጂ ላይ፣ የህፃናት ፖሊሲ ራሱ ምክር ሀሳቦች እና ውይይት ሲደረግም እኛም በበኩላችን ከጥናቱ ውጤት በመነሳት ሀሳብ ለማቅረብ እንሞክራለን። ከዛም በተጨማሪ ደግሞ አንድ መድረክ ከሴቶችና ህጻናት ወጣቶች ጉዳይ አሁን ደግሞ ከሴቶችና ማህበራዊ ጉዳይ ጋር በትብብር የምናዘጋጀው አንድ መድረክ አለ። ይሄ መድረክ የተቋቋመው ከ14 ዓመት በፊት ነበረ እና የተቋቋመበት ምክንያት ምንድን ነበር? Young Lives አንድ ጥናት ስለ ወላጅ አልባ ህጻናት አጠናን እና የእነሱን የሚያጋጥማቸው ችግር ምን እንደሚመስል፣ አባት ከሞተ ወይ እናት ከሞተ ያለው ልዩነት፣ በሴት ልጆችና በወንዶች ልዩነት ምን ይመስላል፣ ከድሃ ቤተሰብ እና ህጻናት ያጣ የጉዲፈቻ ወዘተ ብዙ ነገር አጠናን። ከዛ አንድ ስብሰባ ጠራንና የዛን ጥናት ውጤቶች አቀረብን። ብዙ ሰው ጋብዘን ነበረ። ከዛ ሻይ አብረን እየጠጣን ሳለ አንዳንዶቹ ሰዎች አይ ይሄም ጥናት ዝም ብሎ አንድ ሌላ ጥናት ነው ይረሳልና እንደዚህ አይነት ጥናቶች በጋራ ተወያይተንባቸው ምን ይጠቅማል፣ ለፖሊሲም ለፕሮግራሞችም ምን ይጠቅማል የሚለው ብዙ ጥናት ይጠናል። ዝም ብሎ ግድግዳ ዝም ብሎ እንትን ቢሮ ውስጥ ነው የሚቀረው እንጂ ተግባራዊ አይሆንም የሚል ትችት መጣ። እና በዛ ያን ጉዳይ ሲነሳ እሺ ለምን አንድ መድረክ አይፈጠርም? ማንኛውም የጥናት ድርጅት ሆነ የመንግስት መስሪያ ቤት ሆነ የመንግስት ያልሆነ ድርጅት ሆነ ጥናቶች ያጠናው ጥናት ካለ እዚህ መድረክ ላይ አቅርቦ ተወያይተንበት የሚጠቅም ነገር ካለ ለመንግስትም ሆነ ለሌሎችም እንዲቀርብ ለማድረግ እና ያ መድረክ ተጀመረ። እና ዩኒሴፍ የህፃናት የዓለም አቀፍ ድርጅት ረዳንና አንድ መድረክ አቋቋምን እና ከሴቶችና ህፃናት ጉዳይ ጋር እየተባበርን ነበር። እና መጀመሪያ ስብሰባዎቹን ዩኒሴፍ ነበረ የምናደርገው እና ብዙ ጊዜ ከመንግስት መስሪያ ቤቶች ሰዎች ብዙ ጊዜ ሊመጡ አልቻሉም ከስራ ብዛት። ስለዚህ ስብሰባዎቹ ለ10 ዓመት በላይ ሴቶች ሚኒስቴር መስሪያ ቤት ውስጥ ነው የሚካሄደው። ወራዊ ነው እና በየወሩ አንድ ወይ አንድ የእንትን እርዳታ ድርጅት ወይ ደግሞ አንድ መንግስት ያልሆነ ድርጅት ወይ ደግሞ መንግስት ራሱ አንድ አዲስ ፖሊሲ ሲቀርጽ የሚቀርብበት መድረክ ነው። እና የዛን መድረክ አሁን 1500 ያህል አባላት አሉን። በእነሱ በኢሜይል እንልክላቸዋለን። ስብሰባው መምጣት የቻለ ይመጣል። ከኮቪድ ወቅት ጀምሮ ደግሞ ኦንላይንም ሰዎች እንዲከታተሉ ምርጫውን ሰጥተናል። እና የዛን መድረክ የቀረበውን ጥናት ውጤት ለዚህ ለ1500 ሰዎቹ እናሰራጫለን እና እናሳትመዋለን። አመታዊ ደግሞ ስብስቦች እንደዚህኛው እዚህ ጋር ያለው ይህንን በየአመቱ እናዘጋጃለን። ውጤቱን በቃ ማንም ሰው ሊያገኘው እንዲችል። እና ይህን ለማለት የፈለግኩት የ Young Lives ዋናው ሀሳብ እና በተለይ እኔ በኦክስፎርድ ዩኒቨርሲቲ በኩል ነው እና እነሱን መጀመሪያ ላይ ማሳመን ነበረብኝ። ብዙ ጊዜ የጥናት ፕሮጀክቶች ወይ የአንድ ማህበር ሆነ ድርጅት የራሳቸውን ስራ ብቻ ነው ማራመድ የሚፈልጉት። ምክንያቱም የተቋቋሙት ለዛ ዓላማ ስለሆነ ያንን ብቻ ነው ማቅረብ የሚፈልጉት። እና ምንድን ነበረ የተከራከርኩት ከኦክስፎርድ አብረውኝ ከሚሰሩት ሰዎች፣ እኛ አንዲት ትንሽ ጥናት ነን፣ ግን ሌሎች ጥናቶች፣ ሌሎች መስሪያ ቤቶች አብረን ተመሳሳይ የሰራነው ከተወያየንበት አንድ ገንቢ ነገር ሊወጣው ስለሚችል የጋራ መድረክ ቢኖረንና የሌሎቹንም እንዲያቀርቡ ብናበረታታ ለሁሉም ይበጃል በማለት ይሄ መድረክ ተቋቋመ። አሁን ከሴቶች ጉዳይ፣ ከዩኒሴፍ፣ ከሌሎችም ድርጅቶች በጋራ በመስራት ማንኛውም ሰው እናንተም እንደምታቀርቡ ተስፋ አደርጋለሁኝ። እና ይሄ መድረክ ጥሩ መገናኘቱ፣ መወያየቱ ምንድን ነው የሚጠቅመው? አንዱ ይሄንን ሀሳብ ያቀርባል፣ አንዱ ሌላውን ሀሳብ ያቀርባል። እየተደመረ አንድ ላይ የመጣ ጠቃሚ ነገር ሊወጣው ይችላል። እና ይሄ የትብብሩ ስራ፣ የጋራ የአብሮነት ስራ ብዙ ጊዜ የመንግስት መስሪያ ቤት በአንድ በኩል በራሳቸው ስራ፣ የጥናት ድርጅቶች የራሳቸውን ይሰራሉ። የውጭ የዓለም አቀፍ ድርጅቶች ወይ የአገር የመንግስት ያልሆኑ ድርጅቶች የራሳቸው በቂ ውይይትና የጋራ የጥምረትና የአብሮነት ስራ ስለሌለ ይሄ አንደኛው መድረክ የመጀመሪያ የህፃናት ጥናትና ትግበራ መድረክ ብለነው ነበረ። ከዛ የእኛ የምናጠናቸው ልጆች ከህፃናትነት አልፈው ወጣቶች እየሆኑ ሲመጡ፣ የሴቶች ጉዳይ ደግሞ በጣም ወሳኝ እየሆነ ሲመጣ የመድረኩን ስም ትንሽ ቀየር አድርገነው፣ ሰፋ አድርገነው ሴቶች፣ ወጣቶችና፣ ይቅርታ፣ ህፃናት፣ ወጣቶችና ሴቶች የጥናትና ትግበራ መድረክ፣ ትንሽ አርስቱ ሰፋ እንጂ አላማው ምንድን ነው? ሁሉንም እዚህ ጉዳይ ላይ የጋራ ስምምነት፣ የጋራ ሀሳቦች ለመለዋወጥ ነው።
ከህፃናት ደህንነትና ጥበቃ እና ድህነት የአኗኗራችንን ሁኔታ በተመለከተ የሰራችሁት ጥናት አለ።
መልካም። አዎ፣ ሰፊ አርዕስት ነው። የዚህ የድህነት እና ኢ እኩልነት ጉዳይ በጣም ወሳኝ ነው። እንግዲህ ኢ እኩልነት የተባለው ቃል ብዙ አልተለመደም እንጂ እኔ እንዲስፋፋና እንድንጠቀምበት የምመኘው ነው። Inequality በእንግሊዝኛ ሲተረጎም ኢ እኩልነት ምን ለማለት ነው የፈለግኩት? ልዩነት እንግዲህ የእኛ ጥናት በ20 አካባቢ ነው። ስለዚህ የገጠርና የከተማ ልዩነቶችን ማየት እንችላለን። እነዛ ልዩነቶች ሰፉ ወይ እየጠበቡ ነው? አሁን በአንዳንድ ረገድ እየጠበቡ ነው። ለምሳሌ የመንገድ፣ የመብራት፣ ኤሌክትሪክ የመብራት እንትን መስፋፋት፣ እንደዚሁም የስልክ የሞባይል ስልክ አገልግሎት እየተስፋፋ ሲመጣ በአንዳንድ በኩል ያ ልዩነት ትንሽ እየቀነሰ የሚመጣበት ሊኖር ይችላል። አሁንም ቢሆን ግን ገጠር አካባቢዎች በጣም ወደኋላ የቀሩበት አለ። ደግሞ በጣም ራቅ ያሉ ገጠር አካባቢዎች ልዩነቶቹ በትምህርት፣ በጤና፣ በሁሉ ነገር በጣም ትልቅ ልዩነቶች ስላሉ፣ ኢ እኩልነት ስላለ እሱ በደንብ መታየት አለበት። ግን ደግሞ የገጠርና የከተማ ብቻ ሳይሆን የክልሎችም ልዩነት አለ። እንደዚሁም ሌሎች ኢ እኩልነቶች አሁን ህፃናት ላይ ስለምናተኩር የጾታ ልዩነት በጣም ትልቅ ልዩነቶች አሉ። ለምሳሌ ትምህርት ቤት ወንድና ሴቶች ቢሄዱ እንኳን ያገኘነው ጥናታችን ስናጠና የሰዓት አጠቃቀማቸውን እናያለን። በአንድ ቀን ውስጥ ምን ምን እየሰሩ ነው እና ምንድን ነው ያገኘነው? ሴት ልጃገረዶች፣ ሴት ልጆች ብዙ ጊዜ ከወንዶች ከወንድሞቻቸው በፊት በጠዋት እንዲነሱና የቤት ስራ ወደ ትምህርት ቤት ከመሄዳቸው በፊት በጠዋት ተነስተው ስራ ይጀምራሉ። ከዛ ደግሞ ከትምህርት ቤት ሲመለሱ እንደገና የመስራት እንትን አለና የሚሰሩት ስራ እና ለትምህርታቸው ሊደክማቸው ይችላል፣ ለማጥናት ጊዜ ላይኖር ይችላል እና ያ እኩልነት እየሰፋ ነው የሚመጣው። እርግጥ በአንዳንድ አካባቢ ወንዶች ከድሃ ቤተሰቦች ቤተሰቦቻቸውን ለመርዳት ከትምህርት ጭራሹን ከሴቶቹ ይበልጥ የሚቀሩበትም አጋጣሚዎች አሉ። ግን በዚህ በትምህርት ረገድ የሴቶች የሚያጋጥማቸው ችግር ከፍተኛ እንደሆነ፣ በዛ ላይ ደግሞ የጥቃት ጉዳይ አለ።
ቅድም ያልነው ነገር ትምህርት ቤቶች ራቅ ያለ አካባቢ ከሆነ ሴት ልጃገረዶች ለጠለፋ ሊዳርጋቸው ይችላል እና ጥቃትም እሱም አንዱ ትልቅ ነገር ነው፣ በተለይ አደግ ሲሉ። ስለዚህ እንደዚህ አይነት የህፃናት ደህንነት ጉዳይና የተለያየ ችግሮችና ጥቃቶችን እነሱንም አጥንተናል።
ውድ ተመልካቾቻችን፣ የዛሬ ፕሮግራማችን ከዶክተር አሉላ ፓንክረስት ጋር የነበረን ቆንጆ ቆይታ ይሄንን ይመስል ነበር። ሌሎች የተወያየንባቸውን ጉዳዮች በቀጣይ ሳምንት የምናነሳ ይሆናል። ስለተከታተላችሁን ከልብ እናመሰግናለን። ሰላም ቆዩ።